ዕለት ሰንበት ዝግጅታችን ዘና ፈታ ያላችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው ደግሞ ስለ ጤናው።
አዎ፣ ስለ ጤናው ነው። በዛሬው ስለ ጤናው መቅደስ እንግዲህ አንድ ርዕሰ ጉዳይ ይዛ ከስቱዲዮ ወጣ ብላ ፕሮግራም አዘጋጅታልናለች። እሱ ነው የምንከታተለው።
በጣም ጥሩ። ስለ ጤናውን ተከታትለን እንመለስ። በያላችሁበት አሁንም መልካም ጊዜ ይሁንላችሁ።
እሁድን በኢቢኤስ ቀጥሏል። ስለ ጤናው ሰዓታችን ላይ ነን። በዛሬ ስለ ጤናው ሰዓታችን የፍቅረኛሞች ቀን እንደመሆኑ ትልቁ የፍቅር ስጦታ የሆነውን ደም ለመለገስ እዚህ ተገኝተናል። ብሔራዊ የደም ባንክ አገልግሎት ነው ያለው። ደም ለመለገስ ምን አይነት መስፈርቶች፣ ሂደቶች አሉ የሚለውን ለማየት ነው የተገኘሁት። መልካም ጊዜ።
እንኳን ደህና መጣሽ።
አመሰግናለሁ። ሰዎች እንግዲህ ወደዚህ ወደ ብሔራዊ የደም ባንክ አገልግሎት ሲመጡ እዚህ ላይ ምንድን ነው የምታደርጉላቸው? Reception ላይ?
Reception ላይ የምናደርገው ልክ እንደ አንቺ እንደተቀበልንሽ እንኳን ደህና መጣችሁ ብለን እንቀበላቸዋለን። ከዛ በኋላ ያው ሰው ደም ለመለገስ ስለፈለገ ብቻ አይለግስም። የተለያዩ መስፈርቶች ይኖሩታል። ብቁ ነው ብቁ አይደለም፣ የመጀመሪያውም ከሆነ ቅድመ ደም ልገሳ ትምህርት የሚያገኝበት ክፍል አለ። አንቺንም ወደዛ ነው ይዤሽ እየሄድኩ ያለሁት። እዛ ትገቢና አስፈላጊውን ነገር ከነርሶቹ ጋር ትነጋገራላችሁ።
ሲስተር ራሄል እባላለሁ። እንኳን ደህና መጣሽ ወደ ብሔራዊ ደም ባንክ። ያው እዚህኛው ክፍል ውስጥ አንድ ሰው መለገስ ይችላል አይችልም የሚለውን ነው የምናየው። እንዲሁም ደግሞ ከመምጣቱ በፊት ከዚህ በፊት ደም መለገሱን system ላይ check እናደርጋለን። BSIS የሚባል system አለን። Donor ኦች ከለገሱ በኋላ የምናስገባበት ማለት ነው። አንቺ ከዚህ በፊት ለግሰሻል?
ከዚህ በፊት ቆይቷል። በጣም።
በጣም ቆይቷል። Okay፣ system
2 ዓመት ይሆናል ከዛ በላይ።
Okay፣ እሺ። ስለዚህ የምንሞላው ፎርም አለን እና አንቺ እጠይቅሻለሁኝ፣ አንቺ ትመልሽልኛለሽ። ደም ለግሰሽ ታውቂያለሽ?
አዎ፣ አውቃለሁ።
ስንት ጊዜ ይሆንሻል? 3 ዓመት በፊት። ይህ በእነዚህ ከባድ ለምሳሌ ጥያቄዎች ላይ ምን ከባድ የመኪና ሾፌር አሽከርካሪ ኖት ወይ፣ ኃይለኛ የኤሌክትሪክ ስራ ላይ ትሰማሪያለሽ የሚል ጥያቄዎች አሉ። አንቺን እዚህ አይወክልም፣ ያው ጋዜጠኛ ስለሆንሽ ማለት ነው። እሺ፣ በሚቀጥሉ 72 ሰዓታት ውስጥ አውሮፕላን በረራ አለብሽ?
የለብኝም።
የለብሽም፣ በረራ የለም። እሺ፣ በረራ ያለባቸው ሰዎች በ72 ሰዓት ውስጥ መለገስ ስለማይችሉ ነው።
ለምንድን ነው?
ምክንያቱም ወደ አየር ላይ በ more በሄድን ቁጥር የኦክስጅን demand ይቀንሳል። ስለዚህ ያው ከደም ልገሳ ጋር ደግሞ እሱ ደም ሲለግሱ የኦክስጅን እንትኑ ሊያንሳቸው ይችላል ወደ ላይ በወጣን ቁጥር፣ ለዛ ነው። እሺ፣ ባለፉት 5 ቀናት ውስጥ አስፕሪን ወስደሽ ታውቂያለሽ? የለም። ባለፉት ሁለት አንቲባዮቲክ ወስደሻል? በ2 ሳምንታት ውስጥ?
አንቲባዮቲክ አልወሰድኩም።
አልወሰድሽም።
ቫይታሚን ግን ወስጃለሁ።
ቫይታሚን ችግር የለውም። እነዚህ አንቲባዮቲክ ነው። በ28 ቀን ውስጥ ክትባት ወስደሽ ታውቂያለሽ? አልወሰድሽም። እሺ፣ ባለፉት 6 ሳምንታት ውስጥ ታይፈስ፣ ታይፎይድ ይዞሽ ያውቃል? አልያዘሽም። እሺ፣ ወባ ይዞሽ ያውቃል? በ6 ወር ውስጥ ተነስቶ?
አይ፣ ይዞኝ አያውቅም። ላይ
አያውቅም። እሺ፣ የልብ ደም ዝውውር ወይም የደም መርጋት ችግር እንደዚህ ገጥሞሻል? የለም።
እስካሁን እንግዲህ።
የኩላሊት፣ የሳምባ፣ የደም ግፊት፣ የስኳር፣ የሚጥል በሽታ የለም። የጉበት በሽታ ታሞ ያውቃሉ? አይኖት ቢጫ ሆኖ ወይም የጉበት በሽታ እንዳለብሽ ወይም ተነግሮሽ ያውቃል? አይ። እሺ። በግብረ ስጋ ግንኙነት የሚተላለፉ በሽታ ይዘውት ያውቃል? ቂጥኝ፣ ጨብጥ። በደም የሚተላለፉ በሽታዎች ናቸው አሁን የጠየኩሽ። አንድ ሰው እነዚህን ነገሮች ካሉበት መለገስ አይችልም። ነፍሰ ጡር ኖት? የእርግዝና ክትትል ሕክምና እያደረጉ ነው? ባለፉት 6 ወራት ውስጥ የጽንስ ማቋረጥ ወይም ማስወረድ ገጥሞታል? ጡት ማጥባት ላይ ኖት?
አይደለም።
እነዚህን የጠየኩበት ምክንያት ምንድን ነው? በደም የሚተላለፉ በሽታዎች ናቸው አሁን የጠየኩሽ። አንድ ሰው እነዚህን ነገሮች ካሉበት መለገስ አይችልም። እያለበት ከለገሰ ደግሞ አይሆንም፣ ጥቅም ላይ አይውልም።
ስለዚህ ለዛ ነው አንድ ሰው ከመለገሱ በፊት እነዚህን ጥያቄዎች ጠይቀን ካወቀ ራሱን እንዳይለግስ ይጠቅመዋል ማለት ነው። ለዛ ነው።
አሁን ለምሳሌ እነዚህ መጠይቆች ሰዎች ሲሞሉ እንግዲህ ይሄ general checkup የማድረግ ልምዳችንም ዝቅተኛ ነው። ህመምም ኖሮብን ደግሞ የመርሳት ረጅም ጊዜ ስለሚሆን ልንረሳ እንችላለን እና ምን ያህል እርግጠኛ ነው የሚነግሯችሁ ነገር የምታረጋግጡበት ነገር አለ?
አዎ፣ ሊረሱ ይችላሉ። ከረሱና ከመጡ እኛ ጋር ደም ለጋሾቻችን ስልክ ደውለው ደሙ ጥቅም ላይ እንዳይውል እንዲደውሉልን ስልክ አስቀምጠናል። በየክፍሉ ስንሄድ የምናየው ነው። እሱን ይሄ system ስላለ አይገጥመንም።
እሺ፣
እሺ፣ አሁን ደግሞ የምንጠይቀው ባለፉት አንድ ዓመታት ውስጥ ደምና የደም ተዋጽኦ ወስደሽ ታውቂያለሽ? ጆሮ መበሳት፣ እንደ tattoo እንደዚህ አድርገሽ ታውቂያለሽ? ንቅሳት?
አላረኩም። ጆሮዬንም አልተበሳሁም፣ tattoo ም የለኝም እስካሁን።
የለሽ። እሺ።
ንቅሳት ያለባቸው ሰዎች ደም መለገስ አይችሉም?
ደም መለገስ ይችላሉ ንቅሳት ያለባቸው ሰዎች። ግን ምንድነው ከአንድ ዓመት በኋላ ነው መለገስ የሚችሉት። ምክንያቱም ምንድነው የምንከለክልበት ምክንያት ይሄ ንቅሳት የሚነቀሱበት መርፌ ልክ እንደ ሕክምናው sterile technique ወይም የዚህ መሳሪያዎቹ በደንብ sterile መሆናቸውን አዎ እርግጠኛ ስለማንሆን ነው።
ለተለያዩ ነገሮች ተጋላጭ እንዳይሆኑ።
ለዛ ነው የምንከለክለው እንጂ ከአንድ ዓመት በኋላ ራሳቸውን ተመርምረው አውቀው መለገስ ይችላሉ።
ለኢንፌክሽን ለተለያየ ነገር ተጋላጭ ሊሆኑ ይችላሉ። እስከዛን ቀን ከአንድ ዓመት በኋላ መለገስ ይችላሉ።
አዎ፣ ለዛ ይችላሉ።
እሺ።
የስምምነት መግለጫ አለን። ይችን ታነቢያትና ትፈርሚልናለሽ ማለት ነው። እሺ፣ አሁን እዚህ system ላይ እናስገባለን። BSIS የሚባል system ነው ያለን። ማንኛውም ደም ለጋሽ በሚመጣ ጊዜ data ውን እንዲያገኝ እንዲሁም ደግሞ በ system ምን ያህል donor ኦች አሉን የሚለውንም እንድናቅ አዲስ system አለን። ከ2 ዓመት በፊት ነው የተጀመረው። ስለዚህ በማንኛውም ሰዓት አንቺ እዚህ ደም ባንክ ውስጥ ስትመጪ 3 ወር መሙላትና አለመሙላቱን፣ ደም መለገስና አለመለገስሽን የምትችይበት፣ እንዲሁም ደግሞ data እፈልጋለሁ፣ ደም ስንቴ እንደለገስኩ ማወቅ እፈልጋለሁ ብለሽ በምትመጪበት ሰዓት አውጥተን የምናሳይበት system ነው ማለት ነው። ይሄን አሁን ስምሽን እዚህ ውስጥ አስገብቻለሁ ማለት ነው።
እነዚህ ደም የለገሱ ናቸው። ለ83ኛ ጊዜ፣ ለ80 ጊዜ።
በጣም አዎ፣ ብዙ ጊዜ ደም የለገሱ አሁንም still እየለገሱ ነው።
ውይ መታደል ነው።
በጣም። እሺ፣ እዚች ጋር ክብደትሽን እንለካለን። 55 ኪሎ ነሽ።
እሺ፣ ምን ያህል ኪሎ ያላቸው ሰዎች ናቸው መለገስ የማይችሉ?
መለገስ የሚችሉት ከ45 ኪሎ በላይ የሆኑ።
ከ45 በታች ያሉ መለገስ አይችሉም?
ከ45 ኪሎ በታች የሆኑ መለገስ አይችሉም። አሁን በጣም ጥሩ ነው። 102 በ82 ነው የሚለው።
102 በ82።
ስለዚህ አሁን ይሄ መለገስ ያስችልሻል አንቺን። እሺ። አሁን የደም ግፊትሽን አይተናል። ጥሩ ነው። መለገስ እንደምትችይም በሞላሹ ፎርም አይተናል። ከ5 ቀን በኋላ አራት አይነት የምርመራ ውጤት እንናገራለን። እኛ በደም ባንኩ የኤችአይቪ፣ የጉበት ቫይረስ ቢ፣ የጉበት ቫይረስ ሲ፣ የአባላዘር በሽታ ሲፊሊስ ወይም ቂጥኝ የምንለው የእነዚህን የአራቱን የምርመራ ውጤት መተሽ መስማት ትችያለሽ። ማንኛውም ደም ለጋሽ እነዚህን ውጤቶች በነፃ ማወቅ ይችላል። እንዲሁም የደም አይነቱንም ጭምር ማለት ነው።
አሁን ከነዚህ ከአራቱ ከጠቀስናቸው ከኤችአይቪ፣ ከጉበት ቢና ሲ እንዲሁም ደግሞ የአባላዘር በሽታ አንዱ እንኳን ቢኖርበት ያ ሰው የሰጠው ደም ምንድን ነው የሚሆነው?
Okay፣ ይሄ እነዚህ ከአራቱ አንዱ በውስጡ ቢገኝ እና ደሙ ጥቅም ላይ አይውልም፣ ለታካሚ አንሰጥም፣ ግን በአግባቡ እንዲወገድ እናደርጋለን።
ለምንድን ነው እንደሱ ማይቻል?
ምክንያቱም ያው የደሙን በሽታ ያለበትን ደም ለታካሚ መስጠት ስለማይቻል ነው። ለምሳሌ ሰዎች ኤችአይቪ ላለበት ቢሰጥ ምን ችግር አለው ብለው ይጠይቁናል። ግን እንደሱ አይሆንም። ምክንያቱም የቫይረስ መጠኑን ለሰውየው እንጨምረዋለን እንጂ አናድረውም። ስለዚህ ሙሉ ጤናማ የሆነ የተመረመረ ደም ነው።
ስለዚህ ከአራቱ አንዱ ህመም ቢገኝበት በውጤቱ ላይ ደሙ አገልግሎት ላይ አይውልም ማለት ነው።
አይውልም።
የሚድኑ ቢሆኑስ አሁን ለምሳሌ አባላዘር ታክመው ከዳኑስ በኋላ መስጠት አይችሉም?
ታክመው ሊድኑ ይችላሉ። ግን በደማቸው ውስጥ ሊቆይ ስለሚችል ይሄ የአባላዘር በሽታው እኛ ስንመረምረው ይገኛል። ስለዚህ አይችልም።
ስለዚህ አራቱ ያለበት ሰው ደሙ አገልግሎት ላይ
አይውልም። እነሱም መስጠት አይችሉም።
እሺ፣ መልካም።
ይሄኛው የ iron የምናይበት ክፍል ነው። ሲስተር ቅድስት ትባላለች። አረፍ በይና እሷ ታይልሻለች ማለት ነው የ iron መጠንሽን።
እሺ፣ እንኳን ደህና መጣሽ።
አመሰግናለሁ።
አሁን እዚህኛ ክፍል የምናደርግልሽ ደም ከመለገስሽ በፊት ማንኛውም ደም ለጋሽ በቂ ደም በሰውነቱ እንዳለውና እንደሌለው እዚህ ክፍል check ተደርጎ ነው ወደ መለገሻ ክፍል የምንልከውና ይሄ ወደ ታች ወርዶ አየሽ አይደል?
አዎ።
ስለዚህ አሁን ይሄ በቂ ደም ካለሽ ምን እናደርጋለን? ይሄ አሁን እኛ ጋር ያለው first sample የሚባል ይሄ ከዚህ ላይ የደም አይነትሽን የምንሰራበት ነው። Sample ኡን ይሄንንም ለዚህ በዚህ እንጠቀማለን ማለት ነው።
ለሁለት ጥቅም ነው የሚውለው ማለት ነው።
ለሁለት ጥቅም ይጠቅማል ማለት ነው። አሁን ይሄ እንዳየሽው አዲስ bag ነው ለሁሉም ሰው የምንጠቀመው። Sterility ሙሉ ለሁሉም ለአንድ ለአንድ ሰው ነው እቃዎችን የምንጠቀመው። ይሄንንም ለአንቺ ብቻ ነው የምንጠቀመው ማለት ነው። እዚች ላይ ቅድም የለጠፍኳት እንትን እዚች ላይ እችን ነው የምንጠቀመው ማለት ነው።
ስም አይጻፍም፣ ኮድ ብቻ ነው።
ኮዱ እቺ ይኸው እችኛዋ ናት። በቃ ሙሉ ኮድ እዚህ ላይም እዚህ ላይም ይለጠፋል። ውጤት ማወቂያ ብዬ የምሰጥሽም እችኛዋ አለች። እችኛዋ ላይም ኮዷ ነው። ስትመጪ ውጤት ለማወቅ እችኛዋ ላይ ኮድ ለጥፍና እችን ይዘሽ ትመጫለሽ። በኮድሽ መሰረት እናውቃለን ማለት ነው።
በዚህ አጋጣሚ ኮሮና ያለባቸው ሰዎች ወይም ያገገሙ ሰዎች መለገስ ይችላሉ?
ይችላሉ። ኮሮና ይዟቸው ከ28 ቀን በኋላ መዳናቸው ከተረጋገጠ በኋላ መለገስ በደንብ ይችላሉ።
ስለዚህ ከ28 ቀን በኋላ ነው መለገስ የሚችሉት።
ሲስተር አድያ ትባላለች። እሷ ናት ደግሞ እዚህ ክፍል ደምሽን የምትወስደው።
እንኳን ደህና መጣሽ።
በጣም አሁን አንድ ሰው በሚለግሰው ደም የምን ያህል ሰው ህይወት ይታደጋል?
አዎ፣ ይለያያል። የምትለግሽው አሁን ዛሬ አንቺ የምትለግሽው 350 ሚሊ ሊትር ነው። Maximum ኡ ደግሞ 450 ሚሊ ሊትር ነው። 350 ሚሊ ሊትር የምትለግሽው አንቺ አንድ ሰው ማዳን ትችያለሽ። 450 ሚሊ ሊትር ወንድም የሚለግሰው እዛ ጋር ሶስት ሰው ማዳን ይችላል።
ስለዚህ መጠኑም እንደ ኪሎሽ
እንደ ኪሎሽ ይለያያል፣ እንደ iron መጠንሽም ይለያያል።
አንድ ሰው እንግዲህ ደም ለመለገስ ሲመጣ ከበር ጀምሮ እዚህ ጨርሶ ለግሶ እስከሚወጣ ድረስ ምን ያህል ደቂቃ ነው የሚፈጅበት?
ከ15 እስከ 20 ደቂቃ ይወስዳል።
ከ15 እስከ 20 ደቂቃ፣ በ20 ደቂቃ ውስጥ ጨርሶ ለግሶ ይሄዳል ማለት ነው። በጣም ደስ የሚል ስሜት ነው ያለው። በአንቺ ደም ብዙ ሰውን ማትረፍ እንደምትችይ እየተሰማሽ ስትለግሺ ደስ የሚል ነገር ነው። መርፌ ፍራቻ የነበረች ትንሽ ግን ብዙ ምንም የሚያም ነገር የለውም።
እውነት ነው።
እሺ፣ እናመሰግናለን።
እሺ፣ እኔም በጣም
ከ5 እስከ 10 ደቂቃ ትንሽ እረፍት አድርጊና ትነሻለሽ። እጅሽን እንደዚህ።
እሺ መቅዲ፣ እንዴት ነሽ? ሲስተር ሀና እባላለሁ።
ደህና ነኝ።
የብሔራዊ ደም ባንክ አገልግሎት የደም ለጋሾች ማስተባበሪያ ክፍል ቡድን መሪ ነኝ። እንዴት አየሽው አገልግሎታችንን? በቂ እረፍት እያደረግሽ ነው?
በጣም እውነት ለመናገር በጣም ነው ደስ የሚለው። ደም መለገስ በራሱ የሚሰጥሽ በጣም የመንፈስ እርካታ፣ ደስታ አለና ከዛ በተጨማሪ ደም የሚለገስበት ቦታ ከገባሁኝ ጀምሮ ያለው ጥንቃቄ፣ ንጽህና፣ የባለሙያዎቹ ብቃት፣ የሚነግሩሽ መረጃ ሁሉንም ነገር clear ነው እና ሰው አምኖበት ነው የሚለግሰው። ከዛ የምታየውም ነገር መንፈስሽን የሚያድስ ነው እና በጣም ነው ደስ ያለኝ እውነት ለመናገር።
እሺ፣ እኛም በጣም እናመሰግናለን የሰውን ሕይወት ስላዳንሽልን ምስጋናችን የላቀ ነው።
አመሰግናለሁ።
የተሰማሽን አስተያየት ደግሞ እዚች ላይ ታሰፍሪልናለሽ።
እሺ። እሺ።
አስተያየት ተሰጠን።
አዎ ሰጥቻለሁ። እንግዲህ
እናመሰግናለን። ያው ፎቶ ለመደበኛ ደም ለጋሾች ፎቶ አንስተን ያው ማስታወሻ እንሰጣለን። አንቺ ደግሞ እንግዳችን ስለሆንሽ ስጦታ እንግዲህ ፎቶ አንስተን ደም ስትለግሺ
ውይ በጣም አመሰግናለሁ።
እናመሰግናለን።
በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። እመጣለሁ። ከ3 ወር በኋላ እንደምመጣ እርግጠኛ ነኝ።
እሺ፣ እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ። እንግዲህ ዛሬ በፍቅረኛሞች ቀን እዚህ የብሔራዊ ደም ባንክ ተገኝተን ያደረግነው የደም ልገሳ ይህን ይመስል ነበር። የሚሰጠውን እርካታ፣ የምናገኘውን ደስታ እንግዲህ ቃላቶች ይገልጹታል ብዬ አላስብም። ሁላችሁም መታችሁ ክቡር የሆነው የሰውን ልጅ ሕይወት ደም ሰጥተን እንድናተርፍ መልእክቴ ነው። ቀሪ እሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።